ሰላም ጤና ይስጥልን፣ እንደምን ከረማችሁ? ውድ የ Voice of ራያ YouTube channel ተከታታዮቻችን፣ ዛሬ ትኩስ በጣም አሳዛኝ ሰበር ዜና እንሆ። ከዜናዎቹ ጋር አብራችሁን ቆዩ። የራያ ወሎ አማራ ነው ባይ ታጣቂዎችና የህወሓት ጓዶች ዛሬ ሌሊት 7 ሰዓት በወንድማችን ሰለሞን አያሌው ላይ የፈጸሙት የግፍ ተግባር እጅግ አሳዛኝና አሳፋሪ ተግባር ነው። ሰለሞን አያሌው አፍነው ለመውሰድ ነበር ዛሬ ሌሊት 7 ሰዓት ላይ የራያ ወሎ አማራ ታጣቂዎችና የህወሓት ኃይሎች ወደ ሰለሞን አያሌው ቤት ግቢ ገብተው የነበረው። ሆኖም ግን ቤቱን ዘግቶ ስለተታኮሳቸው በስተመጨረሻም ወደ ቤቱ ቦምብ ወርውረው በማጋየት አምስት የራሱንና ከፍተኛ ጉዳት በማድረስ ከሰለሞን ጋር ተቀጥሮ የሚሰራው ልጅ አፍነው ይዘውት ወደ ባይባያ ሊወስዱት አስቦ የነበረ ቢሆንም እስከ እንቁላል መሸጫ ወይም ጋሪ በላይ ሲደርሱ ግን ለቀውታል። የሚያሳዝነው ነገር ሰለሞን አያሌው ጨዋ፣ ታታሪ፣ ለሀገሩ ሲሰራና ሲለፋ የነበረ ዜጋ ነው። ነገር ግን በእንደዚህ አይነት ዜጋ ላይ እነዚህ የህወሓት ታጣቂዎችና የፋኖ ጓዶች ቤቱን በቦምብ አጋይተውታል። በዚህም መሰረት የሰለሞን አያሌው ከራሱ ጋር አምስት ቤተሰቦች በቦምቡ ጉዳት ደርሶባቸዋል። በዚህም መሰረት ሁለቱ ልጆች የሞቱ ሲሆን ሰለሞን አያሌው ባለቤቱንና አንዷን ልጅ ጨምሮ ግን በጉዳቱ ደርሰው ሕክምና እየተደረገላቸው ይገኛል። አሁን ዘግይቶ በደረሰን ዜና የደረሰባቸው ጉዳት እንደሚከተለው ነው። ሰለሞን አያሌው በሶስት ቦታ ማለትም በጭንቅላቱ፣ በጀርባውና አንዱ ኩላሊቱ የተጎዳ መሆኑ፣ ጭንቅላቱና ጀርባው ያለምንም ችግር ቀዶ ሕክምና ተደርጎለታል። ባለቤቱ ማክዳ አሰፋ ሁለት ቦታ የአጥንት መሰበር ያጋጠማት ሲሆን እሱም ቀዶ ጥገና በመደረግ ላይ ይገኛል። የሁለቱ ጉዳት ለሞት የማያደርሳቸው እንዳልሆነ በአይደር ሆስፒታል ያሉ ዶክተሮች ለመረጃ ምንጮቻችን አጋርተውናል። የሰለሞን አያሌው የ7 ዓመት ወንድ ልጁ መንገድ ላይ ደክሞ መሆኑ ሆስፒታል ገብቶ የነበረ ቢሆንም ሕይወቱ ግን ሊተርፍ አልቻለም። የህወሓታውያንና ራያ ወሎ አማራ ነው ባይ ታጣቂዎች ወይም ፋኖች ከተማ ካሉት የመረጃ አቀባዮችና ቀለብ ሰፋሪዎቻቸው ጋር ቅንጅት ፈጥረው በራያ ሕዝብ ላይ ግፍ ማድረሳቸው አጠናክረው ቀጥለውበታል። ሰለሞን እና ሚስቱ ወደ መቀለ refer ሆስፒታል እየታከሙ ይገኛሉ። ዳግም ሰለሞን የ22 ዕድሜ ያላት ሴት ልጁም በመሆኒ ሆስፒታል ሕክምና ሲደረግላት ቆይቶ ወደ አመሻሹ ወደ አይደር ሆስፒታል refer ተልካለች። የግፍ ግፍ ተግባር በሙሉ ቤተሰብ ላይ ነው የተፈጸመው። እኛም በ Voice of ራያ ስም ለሰለሞን አያሌው፣ ለራያ ሕዝብና ለመላው ጉዳትና ግፍ የደረሰባቸው ራያውያን መጽናናትን እንመኛለን። ዛሬ በተደረገው የቀብር ስነ ስርዓትን ባላማጣ ኢየሱስ ሁለቱ የሰለሞን ልጆች መቀበራቸውን ምንጮች አረጋግጠዋል። ለመላው ቤተሰብ መጽናናቱን እንመኛለን።